ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ ዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ የካቲት 11 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ ወታደራዊ እንቅስቃሴ መጠናከር፣ የጀኔራሉ ፉከራ፣ ትግራዩ ተቃውሞ፣ አብይና አዲሱ ጦርነት፣ የፓርላማ አባሉ ስጋት፣ የኤርትራ ምላሽ፣ የአሜሪካ ተቃውሞ፣ የሳውዲ ውይይትና የፈረንሳይ ጉባኤ የሚሉና ሌሎችም ወቅታዊ ዜናዎች ያሉን፣ ዝርዝሩን እነሆ። የፋኖን ጥቃት መቋቋም ባለመቻሉ እየተናደ ያለውን 73ኛ ክፍለ ጦር የሚመራው ኮሎኔል ለከፍተኛ ጤና መቃወስ መጋለጡ ታውቋል። ኮሎኔሉን አጅበው ሲንቀሳቀሱ በነበሩ የአገዛዙ ስልጣን አስጠባቂ ወታደሮች ላይ ድንገተኛ ጥቃት ተከፈተ። በአማራ ሕዝብ ላይ ጦርነት የከፈተው አብይ አህመድ ስልጣን አስጠባቂ ጦር 73ኛ ክፍለ ጦር መሪ ኮሎኔል ድባቤ በክፍለ ጦሩ ላይ በተደጋጋሚ በፋኖ እየደረሰ ያለውን ወታደራዊ ጥቃት ተከትሎ ከፍተኛ ሽንፈት የደረሰበት ሲሆን በዚሁ ሳቢያ ጤናው ተቃውሶ ከቲሊሊ ወደ ሰከላ የተሻለ ሕክምና ለማግኘት በከፍተኛ ጦር በከባድ መሳሪያ ታጅቦ ሲንቀሳቀስ ድንገተኛ ጥቃት እንደተሰነዘረበት ታውቋል። የአማራ ፋኖ በጎጃም አገው ምድር ክፍለ ጦር ዘንገና ብርጌድ ቲሊሊ ላይ በሰነዘረው በዚህ ጥቃት ከሰከላ የመጣው የ73ኛው ክፍለ ጦር መሪ ኮሎኔል ድባቤን ለመቀበል በተንቀሳቀሰው ስልጣን አስጠባቂ ጦር ላይ የቲሊሊ ዘንገና ብርጌድ ደን ስላሴ ተብሎ ከሚጠራው ቦታ ላይ እስከ ቲሊሊ ከተማ ድረስ ከበባ በማድረግ አጃቢውን ኃይል ከተለያዩ አቅጣጫዎች በማጣደፍ ከፍተኛ ኪሳራ እንዳደረሰበት ታውቋል። ይኸው ጦር የታጠቀውን ዙ 23 ከእንጅባራ በማምጣት ዲሽቃዎችን ጭምር ቢጠቀምም በፋኖ ከፍተኛ ኪሳራ አስተናግዶ የተረፈ ኃይሉ መፈርጠጡ ታውቋል። ከጠዋቱ 4 ሰዓት ጀምሮ እስከ 7 ሰዓት ድረስ በዘለቀው አውደ ውጊያ 15 የሚደርሱ የአገዛዙ ስልጣን አስጠባቂ ወታደሮችና አብረዋቸው የተሰለፉ ባንዳዎች የተደመሰሱ ሲሆን ቀሪዎቹ ቁስለኛ ተሸክመው የፈረጠጡ ሲሆን በመንገዳቸው ያገኟቸውን ሰላማዊ ሰዎች ጭምር አፍነው መውሰዳቸውን በዚህ ተጋድሎ ከጊዮን ሰከላ ብርጌድ መብረቁ ሻለቃ ተወርዋሪ ኃይል በጠላት ላይ ከባድ ጥቃት በመሰንዘር የጠላትን ቅስም መስበሯ ታውቋል። ኮሎኔሉን ለጤና መቃወስ ያጋለጠው ቀደም ሲል ጥር 29 ቀን 2017 ዓ.ም ሰከላ ወረዳ ጓልሳ ቀበሌ ላይ በተደረገ አውደ ውጊያ የ73ኛ ክፍለ ጦር መሪ የሆነው ኮሎኔል ድባቤ የሚመራውን ጦር በጊዮን ብርጌድ ከፍተኛ ኪሳራ ያጋጠመው ሲሆን በዚህ አውደ ውጊያ ሁለት ሻምበል መሪዎች የተማረኩ ሲሆን አንድ ሻምበል ከነ አባሏ ሙሉ ለሙሉ መደምሰሷን ጠቅሰን መዘገባችን አይዘነጋም። ከተደመሰሱትና ከቆሰሉት የተረፉን በርካታ ያገዛዙ ስልጣን አስጠባቂ ወታደሮች ደረጃ በደረጃ እጃቸውን ከነትጥቃቸው ለፋኖ መስጠታቸው የኮሎኔሉ ለጤናው መቃወስ ምክንያት መሆኑን የአማራ ፋኖ በጎጃም ሶስተኛው ክፍለ ጦር ቲሊሊ ዘንገና ብርጌድ ህዝብ ግንኙነት ፋኖ አለበላወቅ አስታውቋል። ይህ በእንዲህ እንዳለ በአገዛዙ ተገደው በሚሊሻነት እንዲሰለፉና ወገናቸውን እንዲወጉ ተልዕኮ የተሰጣቸው መካከል ምስራቅ ጎጃም ዞን ሰዴ ከተማ የሚንቀሳቀሱ ሁለት ሚሊሻዎች ከነትጥቃቸው ፋኖን መቀላቀላቸው ታውቋል። አቶ ሻንበል ድለሳና ቢራራ ጥሩነህ የሚባሉት እነዚህ የሚሊሻ አባላት ካለፍላጎታቸው አገዛዙ ቢያሰልፋቸውም ወገኖቻችን ለጨፈጨፈ አገዛዝ ለገንዘብና ለሆዳችን ብለን በእናት ጡት ነካሽነት አንሳተፍም፣ ከህዝባችን ጋር እንደሆን እንሆናለን በሚል ቆርጠውና ወስነው ከነትጥቃቸው ፋኖ መቀላቀላቸው ታውቋል። ብዙዎቹ የሚሊሻ አባላት ተገደው መግባታቸውን ያነሱት እነዚሁ ጀግኖች ተስፋ የቆረጠው ያገዛዙ ስልጣን አስጠባቂ ጦር ሰላማዊ ሰዎች ላይ የሚፈጽመው ጥቃት፣ ዝርፊያና ግፍ እጅግ እንዳስመረራቸውና ሌሎችም የነሱን ፈለግ እንዲከተሉ ጥሪ ማቅረባቸውን ከነትጥቃቸው እጃቸውን የሰጡበት የመዝገበ ጮቄ ብርጌድ ይፋ አድርጓል። ይህ በእንዲህ እንዳለ አማራ ፋኖ በጎጃም ከፍተኛ አመራሮች ዋና ወታደራዊ አዛዡን ጨምሮ የስምንተኛው በላይ ዘለቀ ክፍለ ጦር አመራሮች ጋር በደባይ ጥላትግን ወረዳ የሚገኘው ደባይ ጮቄ ብርጌድ አመራሮችና አባላት 2 ቀን የፈጀ ውይይት በደባይ ጥላትግን ወረዳ ደብረ ኢየሱስ ከተማ በተሳካ ሁኔታ ማካሄዳቸው ተገልጿል። የአማራ ፋኖ በጎጃም ምክትል ሰብሳቢና ዋና ወታደራዊ አዛዥ ሻለቃ ዝናቡ ልንገረው፣ ዘመቻ መምሪያ ኃላፊ መቶ አለቃ አበበ ሰው መሆን፣ የሰው ኃይል አስተዳደር መቶ አለቃ እሱ ባለው ዋለን እንዲሁም የፖለቲካ መኮንኖችና የስምንተኛ ክፍለ ጦር አመራሮች በደባይ ጥላትገን ወረዳ ደብረ ኢየሱስ ከተማ በመገኘት ከደባይ ጮቄ ብርጌድ አመራሮች፣ የሻለቃ አመራሮች፣ የፋኖ አባላት፣ በወረዳ ውስጥ የግል መሳሪያ ይዘው የነበሩ የኋላ ደጀን የህብረተሰብ ክፍሎች ጋር በመገናኘት የደባይ ጮቄ ብርጌድ ወታደራዊ አደረጃጀት፣ ወታደራዊ ዝግጁነት፣ ብርጌዱ በተፈጠረው ወቅታዊ ችግሮች ለመፍታት ለ2 ቀን የፈጀ ውይይት አድርገው የተሳካ ስራ መስራታቸው ታውቋል። የአማራ ፋኖ በጎጃም የሚያወጣው መመሪያዎች ያለምንም ጥሰት በአግባቡ እንዲተገበሩ የስምንተኛው በላይ ዘለቀ ክፍለ ጦር አመራሮችና የደባይ ጮቄ ብርጌድ አመራሮችን በተሰጣቸው የስራ ዘርፍ በመገምገም በድርጅቱ የመጡ መመሪያዎችና ደንቦች እንዲተገበሩ፣ ከተቋም አሰራር ውጪ መርህ ጥሶ የሚሰራ አመራር በተቋሙ እንደሚጠየቅ በማስረዳት የቀጣይ ስራ አቅጣጫዎችን በመስጠት ውይይቱ በሰላም መጠናቀቁን ከክፍለ ጦር የወጣው ተጨማሪ መረጃ ይገልጻል።
ከበርካታ ፓርቲዎችና የመብት ተሟጋች ድርጅቶችም ትችት እየቀረበበት የሚገኘው የሀገራዊ ምክክር ኮሚሽን የስራ ጊዜ ዘመኑ ለተጨማሪ አንድ ዓመትም ተራዘመ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው በአራተኛው ዓመት የስራ ዘመን አንደኛ የአስቸኳይ ስብሰባው የኢትዮጵያ ሀገራዊ ምክክር ኮሚሽን የስራ ዘመን ለተጨማሪ አንድ ዓመት እንዲራዘም ወስኗል። በሕዝብ ተወካዮች ምክር ቤት የሕግ ጉዳዮች ኮሚቴ የኮሚሽኑን የ3 ዓመታት የስራ ሂደት ከገመገመ በኋላ ባደረገው ምልከታ ኮሚሽኑ አጠቃላይ ስራውን ማጠናቀቅ እንዲያስችለው የስራ ዘመኑ ለአንድ ዓመት እንዲራዘም ምክረ ሀሳብ አቅርቦ እንደነበረ ተዘግቧል። ምክር ቤቱም ዛሬ ባደረገው ስብሰባም ኮሚሽኑ ዋና ዋናና አንኳር ቀሪ ስራዎች መኖራቸውን በማመን የስራ ዘመኑ ለአንድ ዓመት እንዲራዘም በሶስት ተቃውሞ በአብላጫ ድምፅ ያጸደቀው ሲሆን አባላቱም ኮሚሽኑ በተሰጠው ተጨማሪ ስራ ዘመን ተጠባቂ ቀሪ ስራዎችን እንዲያጠናቅቅ መጠየቃቸውም ተገልጿል። በየካቲት ወር አጋማሽ 2014 ዓ.ም 11 ኮሚሽነሮችን ይዞ ለ3 ዓመታት የስራ ጊዜ የተቋቋመው የሀገራዊ ምክክር ኮሚሽን የስራ ዘመኑ አሁን ባለው ሁናቴም የኮሚሽን ጊዜው እንዲራዘም አልፈልግም፣ እንዲራዘምም አልጠየቅንም ሲል ዋና ኮሚሽነሩ ፕሮፌሰር መስፍን ባለፈው ጥቅምት ወር ላይ መግለጻቸው አይዘነጋም። ኮሚሽነሩ በወቅቱ የትግራይ እና የአማራ ክልሎች ላይ ያሉ ሁኔታዎች ባይዙን ኖሮም ከዚህ ቀደም ብለን የምንጨርስበት ሁኔታ ነበር። ነገር ግን ከሎጂስቲክም ከትራንስፖርትና ከሰላም መደፍረስ ጋር የተያያዙ ሁኔታዎች ስራችንን በተገቢው ፍጥነት እንዳናከናውን እንቅፋት ሆኖብናል ማለታቸው አይዘነጋም። ፕሮፌሰር መስፍን በማከልም አሁን እየሰራን ያለነው በቀረን ጊዜ ስራዎቻችንን ለማጠናቀቅ ነው። እድሜውን የማራዘም የህዝብ ተወካዮች ምክር ቤት ኃላፊነት ነው እንጂ እኔ በግሌ ብትጠይቀኝ ግን የኮሚሽኑ እድሜም እንዲራዘም ፍላጎት የለኝም ሲሉ ለመገናኛ ብዙሃን ተናግረዋል። ኮሚሽኑ እንደ አስፈላጊነቱ በተወካዮች ምክር ቤት የስራ ጊዜው ሊራዘም እንደሚችልና እድሜውም መስላት የሚጀምረው ኮሚሽነሮቹ ከተሾሙበት ዕለት ጀምሮ መሆኑ በኮሚሽኑ መቋቋሚያ አዋጅ ላይ ተካቷል። ከኮሚሽነሮቹ ምርጫም ጀምሮ በርካታ ቅሬታዎች እየቀረቡበት የሚገኘው ምክክር ኮሚሽኑ አማራ ክልልን ጨምሮ ግጭት ባለባቸው አካባቢዎችም ስራውን ማከናወን አለመቻሉም ተገልጿል። ኮሚሽኑ የሂደቱ አካታችነትና ገለልተኛነት ላይ እንዲሁም የኮሚሽነሮቹ ምርጫ ላይ ትችት ሲሰነዘርበት የቆየም ሲሆን ሂደቱ ከኢትዮጵያ ዋና ዋና የፖለቲካ ፓርቲዎች ከፍተኛ ትችት በመሰንዘር በሂደቱ እንደማይሳተፉ መግለጻቸው አይዘነጋም። ባለፈው ዓመትም 11 ተቃዋሚ ፓርቲዎችን ያቀፈው የተቃዋሚ ፓርቲዎች ካውከስም ኮሚሽኑ አካታች የሆነ አገራዊ ውይይትም የማሳለጥ ዓላማ አንግቦ ቢመሰረትም አላሳካም ሲሉ መተቸታቸውና በኦሮሚያ ክልል ዋና የሚባሉትን ፓርቲዎች ማለትም የኦሮሞ ፌዴራሊስት ፓርቲ ኦፌኮ፣ እንደዚሁም የኦሮሞ ነጻነት ግንባር ኦነግን፣ በትግራይና በአማራም ያሉ ተቃዋሚ ፓርቲዎችም ራሳቸውን ከኮሚሽኑ ማግለላቸው አይዘነጋም።
የአማራ ፋኖ በሸዋ ናደው ክፍለ ጦር ተወርዋሪ እሳተ ገሞራ ሻለቃ ባገዛዙ ስልጣን አስጠባቂ ጦር ላይ የደፈጣ ጥቃት ሰንዝራ ድል መቀዳጀቱን አስታወቀ። የአማራ ፋኖ በሸዋ ናደው ክፍለ ጦር መራቤቴ አውራጃ ከአለም ከተማ በቅርብ ርቀት ላይ የክፍለ ጦሩ ተወርዋሪ እሳተ ገሞራ ሻለቃ ራሱን መከላከያ ብሎ የሚጠራ አብይ አገዛዝ ስልጣን አስጠባቂ ጦር ላይ ድንገተኛ የደፈጣ ጥቃት በመሰንዘር ከፍተኛ ድል መቀዳጀቷን ገልጿል። የአማራ ፋኖ በሸዋ ናደው ክፍለ ጦር ሚዲያና ኮሚኒኬሽን ክፍል ይፋ ባደረገው በዚህ መረጃ ዛሬ የካቲት 11 ቀን 2017 ዓ.ም ራሱን ጥምር ጦር ብሎ የሚጠራው የአገዛዙ ስልጣን አስጠባቂ ሰራዊት የተለመደ ተግባሩን ለመፈጸም የአማራ ሕዝብን ለማሰቃየት እንቅስቃሴ ያደረገ ባለበት ሁኔታ ከመራቤቴ ዓለም ከተማ ቅርብ ርቀት ጌብ ዘሞይ ቀበሌ ልዩ ስሙ አትለፊኝ በተባለ ቦታ ላይ ከቀኑ 5 ሰዓት ከ20 እስከ ቀኑ 7 ሰዓት ከ30 ድረስ በተደረገ የደፈጣ ውጊያና ወደኋላ ስቦ በመምታት ቁጥራቸው በውል ያልታወቀ በርካታ የአገዛዙ ሰራዊት አባላት መደምሰሳቸውን ይኸው መግለጫ ጠቅሷል። ናደው ክፍለ ጦር በመከረበት፣ በዋለበት፣ በተንቀሳቀሰበት ሁሉ ጠላት ይሸበራል፣ ውሎም አያድርም የምንለው በምክንያት ነው በማለት የዛሬውን ድል አስታኮ ባወጣው በዚሁ መግለጫ ጠቅሶ ናደው ክፍለ ጦር እንደ አለት የጠነከረ ክፍለ ጦር እንዲሆን በወታደራዊና በፖለቲካዊ ብስለት በወኔና በጀግንነት ሰርቶ በርካታ የጠላት ሰራዊትን እስከ ወዲያኛው ሸኝቶ እንደ አጼ ቴዎድሮስ ራሱን የሰዋው ቀኛዝማች ይታገሱ አዳሙ መስዋዕትነት የከፈለበት ቦታ ላይ በአናብስቶቹ የናደው ክፍለ ጦር ተወርዋሪ እሳተ ገሞራው ሻለቃ ሰራዊት አባላት በስልጣን አስጠባቂ ጦር ላይ ከፍተኛ ጥቃት ሰንዝረው ድል መቀዳጀታቸውን አስታውሷል። ጥቃቱን ተከትሎ ዓለም ከተማ ላይ የተቀመጡት የስርዓቱ ከፍተኛ ወታደራዊ አመራሮች ከፍተኛ ጭንቀትና ብስጭት ውስጥ ወድቀው እንደነበር የጠቀሰው የክፍለ ጦር ህዝብ ግንኙነት የዛሬው ልዩ ኦፕሬሽን መታሰቢያነቱ ለአርበኛ ቀኛዝማች ይታገሱ አዳሙ መሆኑንም አስታውቋል። ይህ ኦፕሬሽን በጦር ጠበብቶቹ በአማራ ፋኖ በሸዋ ዋና ጦር አዛዥ አርበኛ ፊት አውራሪ ባዩ አለባቸውና በናደው ክፍለ ጦር ምክትል አዛዥ ለአስተዳደር አርበኛ ቀኛዝማች አቦ አሳምረው እንዲሁም ግዳጁን በፈጸመችው ሻለቃ አዛዥ አርበኛ ፋኖ አብርሃም ተስፋ የተመራ ውጤታማ ኦፕሬሽን እንደነበር በኢንጂነር ደሳለኝ ሲያስብ ሸዋ የሚመራ የአማራ ፋኖ በሸዋ ናደው ክፍለ ጦር የሚዲያና ኮሚኒኬሽን ክፍል ባወጣው በዚሁ መግለጫ አስታውቋል።
የትግራይ ክልል ተቃዋሚ የፖለቲካ ፓርቲዎች የደቡብ አፍሪካው የፕሪቶሪያው የሰላም ስምምነት አደራዳሪ የሆኑት የቀድሞው የናይጄሪያው ፕሬዚዳንት ኦሉሴጉን ኦባሳንጆ አዲስ አበባ ላይ ያደረጉትን ንግግር ተቃወሙ። ፓርቲዎቹ የአፍሪካ ህብረት የምስራቅ አፍሪካ ልዩ መልእክተኛና የቀድሞው የናይጄሪያው ፕሬዚዳንት ኦባሳንጆ የፕሪቶሪያው ሰላም ስምምነትን በሚገመግመው ስብሰባ ላይ የትግራይ መሬቶችን አስመልክቶ ያደረጉት ንግግር የተቃወሙ ሲሆን፣ ኦባሳንጆ ከጦርነቱ በፊት በትግራይ ክልል ስር የነበሩና በፕሪቶሪያው ስምምነት አወዛጋቢ የተባሉት ቦታዎች በገለልተኛ አካል ወይም ቁጥጥር ስር መሆን እንደሚገባቸው ሀሳብ መስጠታቸውን ፓርቲዎቹ በመግለጫቸው ላይ ጠቅሰዋል። ስምምነቱ አወዛጋቢ የተባሉትን ቦታዎች በስም ባይጠቅስም የአማራና የትግራይ ክልሎች የሚወዛገቡባቸው የድንበር አካባቢዎች ጉዳይ በህገ መንግስቱ መሰረት መፈታትም እንዳለበትም ተጠቅሷል። ቦታዎቹ በትግራይ በኩል ምዕራብ ትግራይ እና ደቡባዊ ትግራይ ተብለው የሚጠሩ ሲሆን፣ በአማራ ክልል ደግሞ ወልቃይትና ራያ የሚባሉ ስያሜ ያላቸው ሲሆን፣ እነዚህ ቦታዎች ከጦርነቱ በፊት በትግራይ ክልል ስር የነበሩ ቢሆንም ቀደም ሲል በአማራ ክልል የማንነትና የወሰን ጥያቄዎችም ሲነሳባቸውና ሲከራከሩባቸው መቆየቱ አይዘነጋም። የፌዴራል መንግስቱ ቦታዎቹን በቁጥጥር ስር አድርጎ በህገ መንግስቱ መሰረትም በህዝበ ውሳኔ እንዲካለሉ እንደሚያደርግ መግለጹ የሚታወስ ሲሆን፣ ሳልሳይ ወያኔ ትግራይ ጉዳዩን አስመልክቶ ባወጣው መግለጫ እኛም በትላንትናው ዕለት ዘገብነው አደራዳሪው መሬቶቹ በገለልተኛ አካላት ስር ይሁኑ ማለትም የፌዴራል መንግስቱን ለማለትም ፈልገው ነው ያለ ሲሆን፣ ነገር ግን የፌዴራል መንግስት የፕሪቶሪያው ሰላም ስምምነት አንዱ አካል ገለልተኛ አይደለም ሲል ተቃውሞታል። ከዚህም በተጨማሪ የትግራይ ተወላጆች ከመኖሪያ ቀያቸው የተፈናቀሉባቸው እነዚህ መሬቶች አሁንም በፌዴራል መንግስትና በአጋሮቹ ባሏቸው የተያዙ ናቸው ያለው መግለጫው በዚህ መቀጠል እንደሌለበትም አሳስቧል። የአደራዳሪው የቀድሞው የናይጄሪያው ፕሬዚዳንትና የአፍሪካ ህብረት ልዩ መልእክተኛው ኦባሳንጆ ሀሳብ በቀጥታም የፕሪቶሪያው ሰላም ስምምነት መንፈስና ድንጋጌዎች ይቃረናል። ይህም ህገ መንግስታዊ ስርዓቱን ወደ ቀድሞው ሁናቴ መመለሱን እንደ አንድ መሰረታዊ ምሰሶ በግልጽ ያስቀመጠውን የሰላም ስምምነትን ሀሳብ በግልጽ የሚጣረስ ነው ሲል ሳልሳይ ወያኔ በተቃውሞ መግለጫው አትቷል። በስምምነቱ መሰረት የፌዴራል መንግስቱ የትኛውንም የክልሉን መሬት ይዞ እንዲቀጥል የሚጠቅስ ነጥብ ባለመኖሩ ሀሳቡ ከህገ መንግስታዊ ድንጋጌዎች ጋር የሚጣረስ ነው ሲልም አመልክቷል። በዚህም የአፍሪካ ህብረትም ጨምሮ የአደራዳሪነት ሚና ያላቸው አካላትም ጉዳዩን በቅርበት እንዲከታተሉትና ማብራሪያ እንዲሰጡበትም ሲል ጠይቋል። በተመሳሳይ በትግራይ የሚንቀሳቀሱ ሶስት ተቃዋሚ የፖለቲካ ፓርቲዎች የትግራይ ነጻነት ፓርቲ፣ ባይቶናና አረና በጋራ ባወጡት መግለጫ ንግግሩን የኮነኑት ሲሆን የትግራይ ህዝብ በገዛ መሬቱ ያለውን መብትም የሚጋፋ ነው ሲሉም ገልጸዋል። የቀድሞው ፕሬዚዳንት ኦባሳንጆ በፌዴራል መንግስትና በህወሓት መካከል እንደ አደራዳሪ አካል ገለልተኛ አቋም ማንጸባረቅ ሲገባቸው ያሉትም ተቃዋሚዎቹ የትግራይ ፓርቲዎች በግምገማው ላይ ያንጸባረቁት ሀሳብ ግን ከፌዴራል መንግስቱ ጋር መወገናቸውን ያመላከቱበት ነው በማለትም ወቅሰዋል። መግለጫውም ሲቀጥል የፕሪቶሪያው ሰላም ስምምነት ዋና ዓላማ በትግራይ ህገ መንግስታዊ ስርዓቱን ወደ ነበረበት መመለስ፣ የተፈናቀሉ ዜጎችን በሰላም እንዲመለሱና በትግራይና በኢትዮጵያም ዘላቂ ሰላም እንዲሰፍን ማድረግ ሆኖ ሳለ የኦሉሴጉን ኦባሳንጆ አስተያየት ግን በተቃራኒው የተነገረ ውጥረቱን የሚያባብስና የህዝቦችን ስቃይ የሚያራዝም ነው ሲሉ ኮንነውታል።
በመራዊ ጭፍጨፋ በቀጥታ እጁ ያለበት በሚል ስሙ የሚጠቀሰው የአብይ አገዛዝ ስልጣን አስጠባቂ ጦር ከፍተኛ ወታደራዊ አዛዥ ባህር ዳር ላይ ተሰብስቦ ደቡብ ጎንደር ያለውን የፋኖ እንቅስቃሴ ደምስሰናል በሚል የሰጠው መግለጫ የስርዓቱ ወታደራዊ አዛዦች ራሳቸውን ማታለላቸውን አጠናክረው መቀጠላቸውን ያሳያል ተብለዋል። የቀድሞው ምርኮኛና የምስራቅ እዝ ዋና አዛዥ በመሆን ከዓመት በፊት በመራዊ የካቲት 1 ቀን 2016 የተፈጸመውን ጭፍጨፋ የጎጃም ኮማንድ ፖስትን እመራለሁ በማለት ያስፈጸመው ሌተናል ጀነራል መሐመድ ተሰማ ሰሞኑን ባህር ዳር ላይ ካገዛዙ ስልጣን አስጠባቂ ወታደራዊ አዛዦች ጋር ያደረገውን ምክክር መሰረት አድርጎ በደቡብ ጎንደር የጽንፈኛውን እንቅስቃሴ አከርካሪ ሰብረናል በማለት የስርዓቱ ወታደራዊ አዛዦች ራሳቸውን ማታለላቸውን አጠናክረው ቀጥሏል የተባለበትን አስተያየቱን ሰጥቷል። መሐመድ ተሰማን ጨምሮ ሰሞኑን በባህር ዳር ከተማ ከእዝ ኮማንድ፣ ከኮር አዛዦች፣ ከክፍለ ጦር አመራሮች፣ ስታፍ ከፍተኛ መኮንኖች ጋር በነበረ መድረክ ላይ የፋኖን ጥቃት በመሸሽ ከዚህ ቀደም በዘመቻ መራዊ ምክትሉ የሆነው ኮሎኔል መደምሰሱን ተከትሎ ከአካባቢው ጥሎ የፈረጠጠው መሐመድ ተሰማ ባህር ዳር ላይ ተቀምጦ የጽንፈኛውን አከርካሪ ሰብረናል የሚል መግለጫ መስጠቱ የአብይ አገዛዝ ስልጣን አስጠባቂ ጦር ወታደራዊ አዛዦች ራሳቸውን ማታለላቸውን አጠናክረው ቀጥለዋል ተብሏል። ስልጣን አስጠባቂ ጦር በሰላማዊ ሰዎች ላይ የሚፈጽመውን ጭፍጨፋ እንደ ታላቅ ጀብዱ በማንሳት ከፍተኛ ድል እየተቀዳጀን ነው ባሉበት በዚሁ መድረክ የጸረ ሽምቅ ውጊያ ስልቶችን ተጠቅመን የፋኖን ኃይል አሰላለፍ በሱ ቋንቋ ጽንፈኛውን ኃይል አሰላለፍ አዛብተናል በሚል የገለጸ መሆኑን የአገዛዙ ስልጣን አስጠባቂ ጦር ማህበራዊ ገጽ የዘገበ ቢሆንም ከፋኖ ጋር በተሰለፉበት ግንባር ሁሉ ሽንፈት እያስተናገዱ የሚገኙ የአገዛዙ ስልጣን አስጠባቂ ወታደሮች ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ፣ ዝርፊያና ውድመት በማድረስ የበቀል እርምጃ መውሰዳቸው ዛሬም ድረስ አጠናክረው የቀጠሉ ሲሆን ጦሩ በየደረጃው እየተናደ መምጣቱን ተከትሎ አማራን እርስ በርስ እናዋጋለን በሚል ሚሊሻዎችን በማሰልጠን ቀደም ሲል በሚሊሻነት የተሰለፉትንም ተሃድሶ ስልጠና እየሰጠን በሰራዊቱ አመራርና ቁጥጥር ስር እናዘምታለን በሚል እንቅስቃሴ ያደረጉ መሆኑ በተደጋጋሚ መዘገባችን አይዘነጋም። በመራዊ የተደረገውን ጭፍጨፋ ተከትሎ የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ ዘመቻ መራዊ መታወጁን ምክንያት በማድረግ በተወሰደ ወታደራዊ እርምጃ የሌተናል ጀነራል መሐመድ ተሰማ ምክትል የሆነው ኮሎኔል በዘመቻው የተደመሰሰ ሲሆን እሱም ለጥቂት ተርፎ በሄሊኮፕተር ከአካባቢው መውጣቱ በጊዜው መዘገቡ አይዘነጋም። ከሽንፈቱ በኋላ ከፍተኛ ግምገማ ተደርሶበት የምስራቅ እዝ መቀመጫ ወደ ሆነው ሶማሌ ክልል ተመልሶ ሄዶ የነበረ ቢሆንም ባለፈው ዓመት ማብቂያ አብይ አህመድ የአማራ ብሔር ተወላጅ የሆኑ እንደሱ ምርኮኞቹን ጨምሮ የስርዓቱን ከፍተኛ ወታደራዊ አዛዦች የአማራ ብሔር ተወላጆችን በስፋት በአማራ ክልል ማሰማራቱን ጠቅሰን መዘገባችን አይዘነጋም። ጀዋር መሐመድ በተደጋጋሚ እብዱ በኤርትራ ላይ ጦርነት ለመክፈት ተዘጋጅቷል ያለው አብይ አህመድ እየሄደበት ያለው ቅስቀሳ በኤርትራ ላይ ጦርነቱ አይቀሬ መሆኑን ከቀናት በፊት ያረጋገጠውን የዶክተር ሙላቱ ተሾመ ንግግር የበለጠ የሚያረጋግጥለት መሆኑን ገልጿል። በትግራይ ጦርነት ለደረሰው ጉዳት ኤርትራን ተጠያቂ በማድረግ የሚያደርገው ቅስቀሳ የዚሁ ጦርነት አካል መሆኑንም አስታውቋል። በኢትዮጵያ ውስጥ ጦርነትን እንደ ስልጣኑ ማስቀጠያ በማየት በንጹሐን ላይ የሚደረጉ ጭፍጨፋዎችና ጥቃቶችን አጠናክሮ ለመቀጠል የጦርነት አማራጭን ብቸኛ መፍትሄ በማድረግ ስልጣኑን ለማጠናከር እየተንቀሳቀሰ ያለው አብይ አህመድ በቅርቡ ኤርትራን ለመውረር መዘጋጀቱን በተደጋጋሚ ሲገልጽ የቆየው ጀዋር መሐመድ የአብይ አህመድ ውጭ ጉዳይ ሚኒስትር የሚባሉት የቀድሞ ፕሬዚዳንት ዶክተር ሙላቱ ተሾመ የኤርትራ መንግስትን አስታከው የሰጡት አስተያየት ይህንኑ ግምቱን የሚያጠናክርና አስቀድሞ ከቀናት በፊት ይፋ ያደረገውን አስተያየት በድጋሚ በማጋራት አስተያየቱን አስፍሯል። ከጥቂት ሳምንት በፊት አብይ ለሌላ ጦርነት እየተዘጋጀ መሆኑን ገልጾ እንደነበር ያስታወሰው ጀዋር ኤርትራን ለመውረር አብይ አህመድ መዘጋጀቱ ምንም ጥርጣሬ እንዳልነበረውና የዶክተር ሙላቱ ተሾመ ንግግር ይህንኑ ግምቱን የሚያጠናክር በትግራይ የደረሰውን ጦርነት አስታኮ አብይ አህመድ የጦርነቱ ግንባር ቀደም ተጠያቂ ኤርትራን ብቻ በማድረግ የሚያደርገው ቅስቀሳ አጋርነት ፍለጋና ይህንኑ መሰረት አድርጎ በኤርትራ ላይ የሚያካሄደውን ጦርነት ለመፈጸም እንዲረዳው መሆኑን ቀደም ሲል የሰጠውን አስተያየት ከዶክተር ሙላቱ ተሾመ አስተያየት ጋር በማጋራት ይፋ አድርጓል። አብይ የኤርትራን ሰራዊት ራሱ ጋብዞ በትግራይ ጦርነት እንዳላሳተፈ ዛሬ ተገልብጦ በክልሉ ሕዝብ ላይ ለደረሰው በደል ኤርትራን ብቻ የሚወቅስ ትርክት እንዲጠናከር ይፈልጋል። ይህ ደግሞ የአዲሱ ጦርነት ቅስቀሳ አንዱ አካል ነው በሚል ጀዋር መሐመድ አስቀድሞ አስተያየቱን ይፋ ማድረጉን አስታውሷል። ከዚህ በፊትም አይተነዋል። አብይ ስልጣን ከያዘበት ዕለት ጀምሮ የትግራይ ጦርነት እስከተቀሰቀሰበት ጊዜ ድረስ በኢትዮጵያ የደረሱ ጥፋቶችን በሙሉ በህወሓት ትግራይ ልሂቃን ላይ የመደፍደፍ ትርክት ተጠቀመ። ይህ ትርክት በተለያየ ምክንያት በህወሓት የተጎዱና የተከፉ ኃይሎችንም የትርክቱ ዋና ዓላማ ተረድተውም ሆነ ሳይረዱ እንዲያስተጋቡለት አስቻለው። በሂደትም የለውጡ ብቻ ሳይሆን ህልውና ዋና አደጋ ህወሓት ትግራይ እንደሆኑ የሚመስል ትርክትን ሀገራዊ መልክ አስይዞ ብዙ ኃይሎችን በማሰለፍ የጦርነት ትብብር war coalition መመስረት ችሏል። ዛሬም ይህንኑ በኤርትራ ላይ ለመድገም እየሞከረ ይገኛል ሲል አስታውቋል። አብይ አህመድ ለይስሙላ ያለውን የውጭ ጉዳይ ሚኒስትር ወደ ጎን በማድረግ የሚፈልገውን ዲፕሎማሲያዊ ስራ እንዲፈጽሙ ተልዕኮ ሰጥቷቸዋል የተባሉት ቀደም ሲል የቀድሞ ኦህዴድ ከፍተኛ አመራርና ፕሬዝዳንት የነበሩትን ዶክተር ሙላቱ ተሾመን ለእሱና የቡድኑ አጀንዳ አስፈጻሚነት እያንቀሳቀሰ መሆኑ በተደጋጋሚ ሲጠቀስ የቆየ ሲሆን፣ ትላንት የኤርትራ መንግስት ለጦርነት የተዘጋጀ ነው በሚል የሰጡትን አስተያየት ተከትሎ ጀዋር የአብይ አህመድ የጦርነት ቅስቀሳ አካል መሆኑን ለማሳየት ሞክረዋል። ይህ በእንዲህ እንዳለ መጽሐፉን ለማስመረቅ በተለያዩ ከተሞች ስብሰባ የሚያደርገው ጀዋር መሐመድ ቀደም ሲል የሰላም ሚኒስትር ዴኤታ የነበሩት አቶ ታዬ ደንደአ ከኦነግ ጋር የሚደረገውን ሰላማዊ ድርድር ያከሸፈው አብይ የሚመራው እሳቸው ያሉበት የኦሮሞ ብልጽግና ፓርቲ መሆኑን ይፋ ያደረጉበትን አስተያየት የሚያጠናክር አስተያየቱን የሰጠ ሲሆን፣ በዚህም የሰላም ድርድሩ እንዲከሽፍ ያደረገው የአብይ አገዛዝ መሆኑን አስታውቋል። ጀዋር በተደጋጋሚ በተለያዩ መድረኮች ይህን እብድ ሰው እስካላስቆምነው ድረስ ተጨማሪ ጦርነት አይቀርም በማለት ለማስጠንቀቅ መሞከሩን ጠቅሰን መዘገባችን ይታወሳል። ጀዋር በተደጋጋሚ በትግራይ የደረሰውን ጦርነት በተመለከተ ጥፋቶችን ሲያነሳ የህወሓት መሪዎች ከአማራ ጋር ሂሳብ እናወራርዳለን በማለት አብይ አህመድ ጦርነቱን ወደ አማራና አፋር ክልል ጎትቶ ካስገባ በኋላ ያደረሱትን ጥፋትና ጭፍጨፋ በተመለከተ ለማንሳት ፍላጎት እንደሌለው በተደጋጋሚ በወቀሳ ሲነሳ መቆየቱ አይዘነጋም።
የአማራ ብሔራዊ ንቅናቄ ወይም የአብን ከፍተኛ አመራሩ ዶክተር ደሳለኝ ጫኔ የብልጽግና ፓርቲ የሀገራዊ ምክክር ኮሚሽን የህገ መንግስትን አስተዳደር ከፓርላመንታሪ ወደ ፕሬዝዳንታዊ ስርዓት ለማሸጋገር ላለው ፍላጎትም ማሳኪያ መሳሪያም ሊያደርገው መሆኑን ተናገሩ። ዶክተር ደሳለኝ የህዝብ እንደራሴዎች ምክር ቤትም የስራ ዘመኑን የካቲት 14 አርብ ሊጠናቀቅ ለነበረው የሀገራዊ ምክክር ኮሚሽን ተጨማሪ የአንድ ዓመትም የስራ ዘመን ለመጨመርና የሶስቱን ዓመት የስራ ክንውን ሪፖርት ለማዳመጥ በጠራው ስብሰባ ላይ በሰጡት አስተያየት በፓርላማው የመንግስትም ተጠሪ ሚኒስትሩ ተስፋዬ ቤልጂጌም ዶክተር በበኩላቸው የፕሬዝዳንታዊ የአስተዳደር ስርዓት ለኢትዮጵያ ያስፈልጋል ከተባለ እንደ አንድ ባለድርሻ አካል በአጀንዳ ይዘን ልንቀርብ እንችላለንም ብለዋል።
በአማራ ህዝብ ላይ ጦርነት የከፈተ የአብይ አገዛዝን ለመታገል እየተደረገ ያለው ወታደራዊ እንቅስቃሴ ተጠናክሮ መቀጠሉን በአማራ ክልል ብቻ ሳይሆን ከአማራ ክልል ውጭ ያሉ የአማራ ብሔር ተወላጆችና ሌሎችም ወጣቶች ስርዓቱን ለመገርሰስ የሚደረገውን ትግል ለመቀላቀል ጥሪ ቀርቦላቸዋል። በተለያዩ ግንባሮች ሁሉም ስልጠናውን እንዲቀላቀል ጥሪ ቀርቧል። ጦረኛውን አገዛዝ ለመገርሰስ የአማራን ህልውና ከሚቀበሉ ጋር ለመተባበር ፋኖ ዝግጁ መሆኑንም አስታውቋል። በአማራ ህዝብ ላይ የተከፈተውን ጦርነት ለመመከት እየተደረጉ ያሉ ወታደራዊ እንቅስቃሴዎችና ስልጠናዎች ተጠናክረው የቀጠሉ ሲሆን ተጨማሪ ሚሊዮን ወጣቶችን ማሰልጠንና ትግሉን ዳር ማድረስ እንደሚያስፈልግ፣ ለዚህም ወጣቶች በየግንባሩ ለተለያዩ የፋኖ አደረጃጀቶችን በመቀላቀል ስልጠና እንዲወስዱ፣ ከአማራ ክልል ውጭ ያሉ የአማራ ብሔር ተወላጆችና ሌሎች ኢትዮጵያውያን ወጣቶችም ትግሉን ለመቀላቀል ስልጠና ለመውሰድ ጥሪ ቀርቦላቸዋል። የአማራ ፋኖ በጎጃም ዋና ቃል አቀባይ ፋኖ ማርሸት ፀሐው ዛሬ ባቀረበው ጥሪ የአማራ ህዝብ እያደረገ ያለውን ተጋድሎ ዳር ለማድረስና ስርዓቱን ከመገርሰስ በኋላ ከሌሎች ኢትዮጵያውያን ጋር የተባበረን ስርዓት ለመመስረትም የሚደረገውን እንቅስቃሴ ሁሉም በበኩሉ እንዲያግዝ ጥሪ አቅርቦ ወጣቶች በየደረጃው ካሉ የፋኖ አደረጃጀቶች ጋር በመቀላቀል ስልጠና እንዲወስዱ፣ ሚሊዮኖችን በማሰልጠን ስርዓቱን ለመገርሰስ የሚደረገውን የነጻነት እንቅስቃሴ ለማገዝ ጥሪ አቅርበዋል።
አማራውንና ኢትዮጵያን secure ለማድረግ የሚሄድበት የህልውና ትግል በሚሊዮን ጠመንጃና በሚሊዮን ወታደር ታጅቦ ይቀጥላል። ህዝባችንም ከመቼውም ጊዜ በላይ ዝግጁነቱን፣ ድጋፍ ሰጭነቱን፣ ታጋይነቱን፣ መስዋዕትነት ከፋይነቱን፣ ተጎጂነቱን ጭምር እያሳየ የድሉ ባለቤት መሆኑን ጭምር በተስፋ እየጠበቀ ዋጋ እየከፈለ ነው ያለው። ከአማራ አልፎ ሌሎች ኢትዮጵያውያን ጭምር የዚህ ድል ባለቤት ለመሆን ከፍተኛ ፍላጎት እያሳዩ ትግሉን የተቀላቀሉም አሉ። እጅግ በጣም የሚበረታታና ይበል የሚያሰኝ ነው። ስለዚህ አንደኛ ስልጠና ይቀጥላል። በሚሊዮን የሚቆጠር ሰራዊት ያስፈልገናል።
ትብብርን በተመለከተ ጦረኛው አገዛዝ ከኢትዮጵያ አልፎ ምስራቅ አፍሪካን ለማተራመስ እየሰራ በመሆኑ ይህንን አገዛዝ ለመገርሰስ የአማራ ህዝብን ህልውና ከሚቀበሉ ጋር ተባብሮ ለመስራት ያለውንም ፍላጎት ገልጿል። የፋኖ እንቅስቃሴ ያደገ መሄድ በተለይም ህግና ስርዓቱን ከተገረሰሰም በኋላ ሰላምና ጸጥታን ለማስከበር ከኢትዮጵያ አልፎ በምስራቅ አፍሪካ ሰላምና ደህንነት ጉዳይ ፋኖ ያለውን ሚና የውጭ ሰዎች ጭምር እየተገነዘቡና እየተረዱ መምጣታቸውን የጠቀሰው የአማራ ፋኖ በጎጃም ዋና ቃል አቀባይ ፋኖ ማርሸት ፀሐው በየደረጃው ለወጣቶችና ከትግሉ ጋር ለመተባበር ለሚፈልጉ ሁሉ ጥሪ አቅርበዋል።
የኤርትራ መንግስት ለቀድሞው የኢትዮጵያ ፕሬዝዳንት ሙላቱ ተሾመ አስተያየትም ግብረ መልስን ሰጠ። ዶክተር ሙላቱ ተሾመ የኤርትራው ፕሬዝዳንት አቶ ኢሳያስ አፈወርቂ በአፍሪካ ቀንድ ሌላ ዙር ጦርነት ለመጥመቅ እየተንቀሳቀሱ ናቸው፣ አደብ እንዲገዙ ይደረግ የሚል አስተያየት በአልጀዚራ በኩል በትላንትናው ዕለት ማስተላለፋቸው ይታወሳል። የኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል የቀድሞው የኢትዮጵያ ፕሬዝዳንት ሙላቱ ተሾመ ኤርትራ በአፍሪካ ቀንድ አዲስ ጦርነትም እየሰበቀች ነው የሚል ሐሰተኛ የማነቃቂያ መረጃ አሰራጭተዋል። ኤርትራ እንደ ፈረንጆቹ አቆጣጠር በ1998 በኢትዮጵያ ላይ ጦርነት መክፈቷን ቢገልጹም እውነታው ባድመን ጨምሮ የተለያዩ የኤርትራ መሬቶች በህወሓት መራሹ የኢትዮጵያ መንግስት በመያዛቸው ይህም የአፍሪካ ህብረትን ቻርተርና የዓለም አቀፉ ህግጋትን የሚጣረስ በመሆኑ ኤርትራ ጦርነት ውስጥ ገብታለችም ብለዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ለኤርትራ በፍርድ ቤት የተወሰኑ መሬቶችን ያለማንገራገር ለመመለስም ቢስማሙም ኤርትራም ለመልካም ጉርብትና እጆቿን ብትዘረጋም የሰሜን ኢትዮጵያ መከላከያ እዝ በህወሓት ምሽት ላይ ጥቃትም ደርሶበት ኤርትራም ለኢትዮጵያ መከላከያ ሰራዊት ጊዜያዊ መሸሸጊያም ሆናለች። ህወሓትም ጦርነቱን እስከ ኤርትራም ድንበርና ግዛት ለማዝለቅ ውጥን ነበረው ያሉትም የኤርትራው ማስታወቂያ ሚኒስትር ኤርትራም በኢትዮጵያ መንግስት ጋባዥነት የሰሜን ኢትዮጵያም ጦርነትን መቀላቀሏን ኤርትራም ውለታዋም የኢትዮጵያ መንግስትና የመከላከያ ሚኒስትር በአደባባይ አመስግነዋልም ብለዋል። የፕሪቶሪያው የሰላም ስምምነት የኢትዮጵያውያንና የውስጥ ጉዳይ በመሆኑ የኤርትራ መንግስት ምንም አይነትም ተሳታፊ የመሆን ወይም ሂደቱን የማደናቀፍ ፍላጎት አልነበረውም ያሉት አቶ የማነ ኤርትራም ሰራዊቷን ያሰፈረችው በአልጀርሱ ስምምነትና በዘሄግ ውሳኔ መሰረት እንጂ ዛሬም ኤርትራ በኃይል የኢትዮጵያ መሬትም እንደያዘችም ተደርጎ የሚቀርበው ውንጀላ ሐሰተኛ ነውም ብለውታል። አቶ የማነ በመቀጠልም የኢትዮጵያ ፌዴራላዊ መንግስት ባለፉት ጥቂት ወራት ውስጥ ከወደብና የማሪታይም አጠቃቀም ጋር በተያያዘ ቢቻል በህግ ካልሆነ በኃይል የሚል warrant የሌለው ጸረ ኤርትራም ዘመቻና ቅስቀሳም ፕሮፓጋንዳም ሲያደርግም ቆይቷል። የኢትዮጵያ መንግስት ከሶማሌላንድ ራስ ገዝ ጋር ያደረገው አወዛጋቢ የባህር በር ተደራሽነት የመግባቢያ ሰነድ ስምምነት ቀጠናውን ውጥረት ውስጥም ከቶታል። ኢትዮጵያም ሌላ ዙር ጦርነትም አማራ ክልል ውስጥም እያካሄደችም ትገኛለች ያሉትም የኤርትራው ማስታወቂያ ሚኒስትር በዚህና መሰል ችግሮች የተተበተበችው ኢትዮጵያ መሆኗም እየታወቀም ግጭቶችን ውጫዊ ከኤርትራ ጋር ማያያዝ ተገቢ አይደለም በማለትም በቀድሞ ፕሬዚዳንት ሙላቱ ተሾመ የቀረበውን ጸረ ኤርትራ ውንጀላን አጣጥለውታል። የቀድሞ ፕሬዚዳንት ሙላቱ ተሾመ ላለፉት 50 ዓመታት አካባቢ ኤርትራ በጸብ አጫሪነትም ዘልቃለች ያሉት ሲሆን ኤርትራ በሶማሊያ፣ በኢትዮጵያ፣ በደቡብ ሱዳን፣ በሱዳንና በታላላቅም ሐይቆችም ሳይቀር እጆቿን ከታለች የሚል አስተያየት መሰንዘራቸው አይዘነጋም።
ከመግለጫ የዘለለ ሚና የላቸው የሚባሉ ተቃዋሚዎችን ጭምር አገዛዙ ለመታገስ ፍላጎት እንደሌለው እየወሰደ ያለው ጫና ማሳያ መሆኑ ተገልጿል። ኢህአፓ የማዕከላዊ ኮሚቴ ስብሰባ እንዳላካሄድ ተከለከልኩ ማለት የገዢው ፓርቲ አምባገነንነትን ያሳያል ብለዋል። በአብይ አህመድ የሚመራው አስተዳደር ለይስሙላ የሚንቀሳቀሱና ከመግለጫ የዘለለ ሚና የሌላቸው ተቃዋሚዎችን ጭምር ጫና ውስጥ እየከተተ መምጣቱ ዛሬ ኢህአፓ ያወጣው መግለጫ ማሳያ መሆኑ እየተገለጸ ነው። የማዕከላዊ ኮሚቴ ስብሰባ እንዳያደርግ መከልከሉን የጠቀሰው የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ ባወጣው መግለጫ ከትላንት በስቲያ የካቲት 9ና ትላንት የካቲት 10 ቀን 2017 ዓ.ም የማዕከላዊ ኮሚቴውን ስብሰባ በሆቴል ለማካሄድ የያዘውን ፕሮግራም በገዢው ፓርቲ ሹማምንት ክልከላ ማካሄድ አለመቻሉን ገልጿል። በፓርቲው ጽህፈት ቤት አዳራሽ ስብሰባውን ማስቀጠሉን የገለጸው ኢህአፓ የተወያየባቸውን የአቋም መግለጫዎችንም አስፍሯል። የኢህአፓ ማዕከላዊ ኮሚቴ ስብሰባ የፓርቲው የ6 ወራት የስራ አፈጻጸም በማድመጥና በመወያየት በተለያዩ አንገብጋቢ ጉዳዮች ላይ ውሳኔ በማሳለፍ ከሌሎች ፓርቲዎች ጋር በህብረትና በትብብር ለመስራት የሚያስችል ሰነድ መርምሮ ማጽደቁን የጠቀሰው መግለጫ የተጓደሉ የስራ አስፈጻሚ ኮሚቴ አባላትን በዴሞክራሲያዊ መንገድ መርጫለሁ ሲል ገልጿል። ኢህአፓ በዚሁ መግለጫ በአማራ፣ ኦሮሚያ ክልል፣ በቤንሻንጉል ጉሙዝ፣ በጋምቤላ፣ በደቡብ አንዳንድ አካባቢዎች በየዕለቱ የሚታየው የሰላም እጦት መቋጫ ሊበጅለት ይገባል ያለ ሲሆን በዚህም መንግስት የህግ የበላይነት የማስከበር፣ የማክበር፣ የማስከበርና የዜጎችን ህይወት የመጠበቅ የቅድሚያ ቅድሚያ ግዴታውን በአግባቡ እንዲወጣ በአጽንኦት እናሳስባለን ብለዋል። ተቃዋሚ የፖለቲካ ፓርቲዎች የፖለቲካ ምህዳሩ ከመጥበቡ የተነሳ እስር፣ እንግልት፣ ከስራ መፈናቀል፣ ከፍ ሲልም ግድያ ተግዳሮቶችን ለመጋፈጥ ሲገደድ አስተውለናል ያለው ኢህአፓ ከዚህ አንጻር ገዢው ፓርቲ እጁን በማስረዘም የፓርቲያችን እንቅስቃሴ በኃይል መጨፍለቁን እንዲያቆምና የተረጋጋ የፖለቲካ ምህዳር እንዲፈጠር ህገ መንግስታዊ ግዴታውን ይወጣ ሲል ጥሪ አቅርበዋል። የገዢው ፓርቲ ሹማምንት ባገኙት አጋጣሚ ሁሉ የፓርቲዎችን የፖለቲካ እንቅስቃሴ ለማኮላሸትና መሪዎቻቸውንም ለማሸማቀቅ የሚያደርጉት ጥረት አጥብቀን እናወግዛለን ሲል ኢህአፓ ዛሬ የካቲት 11 ቀን 2017 ባወጣው በዚሁ መግለጫ ጠቅሷል። አብይ አህመድ በቅርቡ የኦሮሞ ብልጽግና ፓርቲ ዝቅ ሲልም የእሱ ጉዳይ አስፈጻሚ ነው የተባለው ገዢው ብልጽግና ፓርቲ ጉባኤ ላይ በትጥቅ የሚታገሉና አኩርፈው ውጭ ያሉ ከሰራዊቱ የወጡትን ጨምሮ ወደ ሰላማዊ ትግል እንዲመለሱ በሚል ለይስሙላ ጥሪ ማቅረቡ አይዘነጋም። ይህ በእንዲህ እንዳለ በአገር ቤት ካሉ ፓርቲዎች የህዝብን ጉዳይ በተደጋጋሚ በማሳወቅ ጉልህ ሚና አለው የሚባለው እናት ፓርቲ አንድ የአመራር አባሉ ከዚህ ዓለም በሞት መለየታቸውን አስታወቀ። ፓርቲው በአማራ ክልል አዊ ዞን የዳንግላ ወረዳ ቅርንጫፍ ጽህፈት ቤት አመራር አባልና ከምርጫ 2013 ጀምሮ ከፍተኛ አስተዋጽኦ ሲያደርጉ የኖሩት አቶ በሪሁን ወርቅነህ ባደረባቸው ህመም ከዚህ ዓለም በሞት ተለይተዋል ሲል አስታውቋል። ፓርቲው ባወጣው በዚሁ የሀዘን መግለጫ አቶ በሪሁን ወርቅነህ በላይ በ1975 ዓ.ም በአንካሻ ወረዳ ጫራ አቦ ቀበሌ የተወለዱ ሲሆን ባለትዳርና አንድ ልጅ አባት መሆናቸውን፣ በዳንግላ ከተማ አስተዳደር ስራና ስልጠና ጽህፈት ቤት ባለሙያነት ሲያገለግሉ የቆዩ፣ ቅን፣ ሀገራቸውን የሚወዱ፣ በተለያዩ ማህበራዊና መንፈሳዊ አገልግሎቶች ከፍተኛ አስተዋጽኦ የነበራቸው ትጉ እንደነበሩ ገልጿል። ከጥቂት ወራት በፊት ፓርቲያችን ማስተባበሪያ ኃላፊዎችን ጠርቶ በመከረበት ስብሰባ አስቸጋሪው መንገድ አቋርጠው በመንገዳቸውም ችግር ገጥሟቸው ጭምር ህመማቸውን ታግሰው በመምጣት ተሳትፈው ነበር ያለው እናት ፓርቲ፣ በባልደረባችንና አመራራችን ድንገተኛ ህልፈት ጥልቅ ሀዘናችንን እየገለጽን ለመላው ቤተሰባቸው፣ ወዳጅ ዘመዶቻቸው እንዲሁም ለፓርቲያችን አባላት መጽናናት እንመኛለን ሲል ዛሬ የካቲት 11 ቀን 2017 ባወጣው መግለጫ ጠቅሰዋል።
ኪዳነ ምሕረት እናቴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በሳውዝ ዳኮታና በአካባቢው የምትገኙ ኦርቶዶክሳውያን ምዕመናን፣ እንኳንም ለ2017 ዓመተ ምህረት እመቤታችን ቅድስት ድንግል ማርያም ቃል ኪዳን ለተቀበለችበት ዕለት አደረሳችሁ አደረሰን። ይህንን ዕለት ቤተ ክርስቲያናችን በመላው ዓለም በታላቅ ድምቀት እንደምታከብረው ይታወቃል። በሀገራችን በኢትዮጵያ በልዩ ልዩ ክፍላተ ዓለም ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ያከብሩታል። እኛም በዚህ በሐመረ ኖህ ኪዳነ ምሕረት ሱፎልስ ሳውዝ ዳኮታ ቤተ ክርስቲያኗ ከተመሰረተችበት ከ1999 ዓመተ ምህረት ጀምሮ ላለፉት 26 ዓመታት ይህንን ታላቅ በዓል እያከበርን እንገኛለን። ዘንድሮ ደግሞ ለየት ባለ መልኩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም የቤተክርስቲያናችን የቁርጥ ልጆች ገንዘብ አዋጥተው ብዙ መስዋዕትነት ተከፍሎ ከሀገራችን ከኢትዮጵያ የመጣው መንበረ ታቦታችን ብፁዕ አባታችን አቡነ ናትናኤል በተገኙበት ይባረካል። በዓሉንም ልዩ ያደርገዋል። ስለዚህ ሁላችሁም ላልሰሙ እያሰማችሁ፣ ዘንድሮ የሚውለውም እሁድ ቀን በመሆኑ ከየካቲት 15 ቀን ቅዳሜ ጀምሮ እስከ የካቲት 16 በአይነቱ በአጠቃላይ ይህንን በዓል አንድ ላይ ሆነን በድምቀት እንድናከብረውና የእመቤታችንን የቅድስት ድንግል ማርያምን በረከት አብረን እንድንሳተፍ፣ የብፁዕ አባታችንን ቡራኬ እንድንቀበል አደራ በማለት በአጥቢያው ማህበረ ካህናት፣ የሰበካ ጉባኤ አባላት፣ ማህበረ ምዕመናን ወምዕመናት ስም ጥሪያችንን እናስተላልፋለን። ወስብሐት ለእግዚአብሔር።
ኪዳነ ምሕረት እናቴ።
በትላንትናው ዕለት በአሜሪካ በተከበረው ፕሬዝዳንታዊ ቀን በፌዴራል መንግስት ላይ ጉልህ ለውጦችን በመተግበር ላይ የሚገኙትን የአሜሪካው ፕሬዝዳንት ዶናልድ ትራምፕና አጋራቸው የሆኑትን ቢሊዮነሩ ኤላን መስክን ድርጊት ለመቃወም በመላው አሜሪካ ያሉ ተቃዋሚዎች በስቴት ካፒቶል ሆል ህንፃዎችና በሌሎችም ቦታዎችም ታላቅም ተቃውሞ ሰልፍም አካሄዱ። በአሜሪካ ዋና ከተማ በዋሽንግተን ዲሲ በሺዎች የሚቆጠሩ ሰዎች በካፒቶል ሪፍትሊንግ ፖል ተገኝተው ኮንግረስም የታለና የኮንግረሱ አባላትም ስራዎቹን እንዲሰሩ ምን እንኳን ወደ 40 ዲግሪ የሚጠጋም የሙቀት መጠንና በሰዓትም 20 ማይል የንፋስ ሽፍታዎችም ሳይበግራቸው ታላቅ ሰላማዊ ሰልፍም አካሂደዋል። አምባገነንነትን መቃወም ከዲሞክራሲ ጀርባ በመቆም እኛ ህዝቡ ለማገልገል የተመረጥን እንጂ ራሳችንን ሳንሆን ለተመረጥናቸው ባለስልጣናትም ማሳሰብ ነው ሲሉም የ50 501 ንቅናቄ የዲሲ ምዕራፍም ሰልፈኞች አዘጋጅ ፖስት Bloc በመባል የሚታወቁት መሪዎችም ህገ መንግስቱን ለማስከበር ሰልፈኞቹ በአንድነት እንዲቆሙም ሲሉም አሳስበዋል። በአገር አቀፍ ደረጃ የተካሄደውን ተቃውሞ ይኸው ንቅናቄ አካል ያካሄደው ሲሆን 50 ተቃዋሚዎች 50 ግዛቶች አንድ ንቅናቄ ማለት እንደሆነም ታውቋል። እነዚህ የተቃውሞ ሰልፎች አዘጋጆች የፕሬዚዳንት ዶናልድ ትራምፕ አስተዳደር ጸረ ዲሞክራሲያዊና ህገወጥ ድርጊቶችን እያካሄደ ነው በማለትም ተቃውሟቸውን ሰንዝረዋል። በፕሬዚዳንት ትራምፕ የተፈረሙ ተከታታይ የስራ አስፈጻሚ ትዕዛዞችን ወይም executive orders ን ተከትሎ የትናንትናው ዕለትም የቡድኑን ሁለተኛም ጊዜ በአገር አቀፍ ደረጃ ዘመቻ ያደረገ ሲሆን ቱጃሩ ማስክና ፕሬዚዳንት ትራምፕ በበርካታ የፌዴራል ኤጀንሲዎች ላይ በጅምላ በተቃጠሉትም ትችትም ገጥሟቸዋል። በኢለን መስክና በፕሬዚዳንት ትራምፕ ድርጊቶች ላይ ያላቸውን ቁጣናም ስለ ወደፊቱም አስፈጻሚ ትዕዛዝ ያላቸውን ስጋት በመግለጽ በርካታ ተሳታፊዎች ለኤንፒአር ሬዲዮ ጣቢያ ስጋታቸውን የገለጹ ሲሆን ከሙስክ ቡድን በመንግስትም ቁልፍና ወይም ዶጅ የአሜሪካን ግላዊ መረጃ በአይአርኤስ እና በሌሎችም የፌዴራል ኤጀንሲ መዝገቦች ማግኘት የብሔራዊ ፓርክም ጥበቃዎችን እስከ ማባረር ድረስ መደረሱን በተቃውሞ ገልጸውታል። የሜሪላንድ ነዋሪ የሆነችው ሱዛን በቤተሰቧ ላይ የሚደርስባትን በቀል በመፍራት የመጨረሻም ስሟ እንዳይገለጽ የጠየቀችም ለኤንፒአር በሰጠችው አስተያየትም የፌዴራል ሰራተኛ የሆነችውን ባለቤቷም ለመደገፍም በሰልፍ ላይ መገኘቷን ተናግራለች። በሺዎች ከሚቆጠሩ ሌሎችም ሰዎች መካከል ከስራ መባረር ስለሚችሉ ጭንቀት እንደገባቸውም ተገልጿል። በጣም አስቸጋሪ በሆነ የፋይናንስ ሁናቴ ውስጥ አስገብተውናል። በአሁኑ ጊዜም ክፍያው እየተፈጸመ ነው። ነገር ግን ቤተሰቦቻችን፣ ልጆቻችን እንዴት መደገፍ እንደምንችል plan B ን እንደ አማራጭ እያፈላለግን ነውም ብላለች። ነገር ግን ባለቤቷንና የስራ ባልደረቦቹ አንድ ሆነው እንደ ጠንካራና የሰራተኛ ኃይል እንዲቆሙ በእውነትም እንነሳለን ስትልም አቋሟን ገልጻለች። የሜሪላንድ ነዋሪ የሆነችው አኒታም ጌልመርን በበኩሏም ስለ ልጇም የፌዴራል የጤና አጠባበቅም ሽፋን ስጋት እንዳላት የተናገረች ሲሆን እሱም በሕክምና ላይ ነው። የጤናና የሰብአዊ አገልግሎትም መመሪያው ጸሐፊ ሮበርት ኤፍ ኬኔዲም ጁኒየር ምን አይነት እርምጃ ሊወስዱ እንደሚችሉም ስጋት ገብቶናልም ብለዋል። ልጄም በሜዲኬድ ላይ ነው፣ ምክንያቱም እሱ ለህይወትም አስጊ የሆነ በሽታም ስላለው እሱን ለመንከባከብ እዚያ ባልሆነ ኖሮም በመንገድ ላይ ካሉት ከነዚያም የዲሲ ቤትም የሌላቸው ሰዎችም አንዱ ይሆናል ሲል ጌልመር የተባለም አስተያየትም ስጋቱን አጋርቷል። የተቃውሞ ሰልፎቹ ከካሊፎርኒያ እስከ ቴነሲም እስከ ማሳቹሴትስም መድረሳቸውም ተሰምቷል።
የአሜሪካና የሩሲያ ባለስልጣናት በዩክሬን ጉዳይ ለመምከር ሳውዲ ውስጥ ተገናኝተዋል። ዩክሬንም ሆነች ደጋፊዎቿ አውሮፓውያን በሂደቱ አለመሳተፋቸው በተቃውሞ ተነስቷል። የሳውዲው ምክክር የሁለቱን ሀገራት ግንኙነት ለማሻሻልም ጠቀሜታ አለው ተብሏል። የአሜሪካና የሩሲያ ባለስልጣናት የዩክሬን ጦርነት ለማስቆም በሚቻልበት ዙሪያ ከ3 ዓመት በኋላ በሳውዲ አረቢያ ውጭ ጉዳይ ሚኒስትሮቻቸው ፊት ለፊት የተገናኙ ሲሆን፣ በሪያዱ ምክክር የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮና የመሩት ልዑካን ቡድን ከሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እና ከቭላዲሚር ፑቲን አማካሪ ዩሪ ኡሻኮቭ ፊት ለፊት ተገናኝተው ውይይት ያደረጉ ሲሆን፣ የሁለትዮሽ ምክክሩ የዋሽንግተንና የሞስኮን ግንኙነት ለማሻሻል በሚያስችሉና የዩክሬን ጦርነት ለማስቆም በሚያግዙ ጉዳዮች ላይ ማተኮሩን ከስፍራ የወጡ መረጃዎች አመልክተዋል። የዩክሬኑ ፕሬዚዳንት ቭላዲሚር ዜሌንስኪም ሆኑ መንግስታቸው ቀደም ሲል ከአሜሪካ ጎን አብረዋቸው የተሰለፉ የአውሮፓ ሀገራት አለመሳተፋቸው በቅሬታ ተነስቷል። ልዑካኑ በቅርቡ በሪያድ የሚገናኙት ትራምፕና ፑቲን በሚመክሩባቸው ነጥቦች ላይ እንደሚነጋገሩ የተገለጸ ሲሆን፣ በሳውዲ አረቢያ ሪያድ መካሄድ በጀመረው ስብሰባ ላይ አንድም የዩክሬን ባለስልጣን አለመሳተፉ ሰፊ መነጋገሪያ ሆኗል። ዩክሬንና አውሮፓ ሀገራት ዩክሬን ያልተሳተፈችበት የሰላም ንግግር የ3 ዓመቱን ጦርነት አያስቆምም፣ ውጤቱም ተቀባይነት የለውም በሚል ተቃውሟቸውን እያቀረቡ ሲሆን፣ ዩክሬን በስብሰባው ላይ አለመጋበዟን ተከትሎ ቀደም ብላ በሰጠችው መግለጫ ዩክሬን በራሷ ጉዳይ ባልተጋበዘችበት ድርድር የሚደረስ ስምምነት አትቀበልም ብላለች። የዩክሬን ፕሬዚዳንት ቭላዲሚር ዜሌንስኪ ኪየቭ በሪያዱ የአሜሪካና የሩሲያ ድርድር ዙሪያ የምታውቀው የላትም ሲሉ የተናገሩ ሲሆን፣ ዩክሬን በራሷ ጉዳይ ባልተጋበዘችበት ድርድር የሚደረስ ስምምነት አልቀበልም በማለት ተጨማሪ ማብራሪያ ሰጥተዋል። የአሜሪካ ባለስልጣናት ኪየቭ በሞስኮ የተያዙባት ግዛቶች መልሳ እንደማታገኝና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባልነት ጥያቄዋ እንዲቆም የሚሰጡትን አስተያየት ዜሌንስኪና የአውሮፓ መሪዎች በተቃውሞ ሲያነሱ ቆይተዋል። ሩሲያ በዩክሬን ላይ ያደረገችውን ወረራ በምክንያትነት የጠቀሰችው ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ለመቀላቀል እየወሰደች ያለው እርምጃ ደህንነት ያሰጋኛል በሚል ሲሆን፣ ይህኑ ጦርነት ተከትሎ አሜሪካና አውሮፓ በአንድ ላይ ዩክሬንን ሲደግፉ የቆዩ ቢሆንም የፕሬዚዳንት ዶናልድ ትራምፕ አስተዳደር ወደ ስልጣን መምጣቱን ተከትሎ የተለየ አቋም መያዙ በግልጽ መነጋገሪያ ሆኗል። አዲሱ የአሜሪካ Secretary ሚስተር ፔት ሄግሴዝ ባለፈው ሳምንት ብራስልስ በኔቶ ሚኒስትሮች ስብሰባ ላይ ዩክሬንን አስመልክቶ ባደረጉት ንግግር አውሮፓውያኑን ያስደነገጠ ሲሆን፣ ፕሬዚዳንት ትራምፕ ከፕሬዚዳንት ፑቲን ጋር ለድርድር መስማማታቸውን ባሳወቁበት በዚሁ መድረክ ዲፕሎማቶቻቸው በሳውዲ አረቢያ እንደሚገናኙ አስቀድመው የገለጹ ሲሆን፣ የሁለቱ ሀገሮች ከፍተኛ ዲፕሎማቶች ጦርነት የተከፈተባትን ዩክሬንና ዋና ተዋናይ ደጋፊ የሆኑትን አውሮፓውያን ሳይጨምሩ የመጀመሪያ ስብሰባቸውን ማካሄዳቸው ሰፊ መነጋገሪያ ሆኗል። ይህ በእንዲህ እንዳለ በዛሬው ዕለት የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን፣ የእንግሊዙ ጠቅላይ ሚኒስትር፣ የአውሮፓ ህብረት መማክርትን ጨምሮ 11 የህብረቱ አገራት በፓሪስ አስቸኳይ ስብሰባ ያደረጉ ሲሆን፣ የስብሰባቸው ዋና ዓላማ በአሜሪካ አዲስ ፖሊሲና እርምጃ ላይ የጋራ አቋም ለመውሰድና ራስን ለማጠንከር ስለሚቻልባቸው ሁኔታዎች ለመወያየት መሆኑ ተገልጿል። በሚካሄዱ ድርድሮችና የሰላም ስምምነቶች ዩክሬንና አውሮፓ ከሌሉበት ዋጋ ሊኖረው እንደማይችል ለማስገንዘብ የተጠራ አስቸኳይ ስብሰባ መሆኑ ተገልጿል። ስብሰባው የተፈለገውን ያህል የአቋም አንድነት እንዳልታየበት የሚጠቅሱ ዘገባዎች የወጡ ሲሆን፣ መሪዎቹ ከሰላም ስምምነቱ በኋላ የዩክሬን ሰላም እንዴትና በማን ይረጋገጥ በሚለው ጥያቄ የጋራ መልስ እንደሌላቸው ታውቋል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።